የዛሬው ፕሮግራማችን እንደ ከዚህ ቀደሞቹ በየ2 ወሩ ድምጻችን ለማህበረሰብ ለውጥ እና ለፍትህ መድረክ ከሚያዘጋጃቸው ፕሮግራሞች ውስጥ የሚመደብ ነው። ለዛሬ State Religion Reflexivity in Contemporary Ethiopia: Challenges and Prospects በሚል ነው የሚቀርበው። አቅራቢያችን ዶክተር ሙከረም ሚፍታህ ይባላሉ። ከዚህ ቀደም በጅጅጋ እና በአምቦ ዩኒቨርሲቲ lecturer ነበሩ። ከዚህ በተጨማሪ አሁን ላይ ከ assistant professor ናቸው በአንካራ በሚገኘው Social Science University። ከዚህ ቀደም በጣም በርካታ ጽሁፎችን የተለያዩ ጆርናሎች ላይ አቅርበዋል። Specially ደግሞ Horn of Africa ላይ ብዙ experienced ናቸው። ወደ ዶክተር ሙከረም እመራችኋለሁ።
እሺ፣ thank you። ብስሚላህ ራህማን ራሂም። አመሰግናለሁ። State Religion Reflexivity in Contemporary Ethiopia: Challenges and Opportunities። በምን ጉዳይ ባቀርብ የሆነ original contribution ሊባል የሚችል ነገር ልሰጥ እችላለሁ የሚለውን ጉዳይ ሳስብ ቆየሁና አሁን አብዛኛው discussion ያለው for the most part የ transitional politics ላይ ሆነ። Transition ኑ ከየት ወዴት የሄደ ነው፣ የኢኮኖሚ፣ ፖለቲካዊ እና የ sociological aspect ኦቹ ምንድን ናቸው በሚል ብዙ discussion ኖች አሉ በተለያየ platforms ማለት ነው። እና ይሄ issue በ transitional politics ውስጥ obviously የተወሰነ የ historical backdrop ይኖረዋል። Foundation የተወሰነ ነገር አስቀምጣለሁ እና ከዚህ በኋላስ ምን አይነት prospect ይኖረዋል? State religion reflexivity። Reflexivity የሚለው በጣም critical concept ነው። State religion ግንኙነት አይደለም፣ interaction አይደለም። Probably more ሊገልጽ የሚችለው አማርኛ ትስስር የሚለው expression ሊሆን ይችላል። መንግስትና ሃይማኖት በመካከላቸው ያለው ትስስር ምንድን ነው? ትስስር ያልኩበት critical foundation ሲኖሩት ነው። ወደኋላ ጠቅሳለሁኝ። ምክንያቱም በተለይ በኢትዮጵያ context ውስጥ state እና religion ተለያይተው አያውቁም historically። The question is a matter of degree, to what extent and under what circumstance በሁለቱ መካከል ያለው ትስስር ጠንካራ ነበር አልነበረም ነው እንጂ በሁለቱ መካከል የነበረው ትስስር it dates even pre-Christian era ወደኋላ ይሄዳል። Historically ወደኋላ ስንገመግም ማለት ነው። ከክርስትና በፊት የነበረው የእምነት ስርዓትና አመለካከት ሰዎቹ አደራጅተውት የነበረውን የ political structure, dynasty or empire inform ያደርገው እንደነበረ ማየት እንችላለን። ወደኋላ እመጣበታለሁ። እዛ ላይ የሚጠቀሱ issue ዎችን ለመጠቃቀስ እሞክራለሁ። State ስል አብዛኛው ትኩረት የሚሆነው የ contemporary ኢትዮጵያ፣ በተለይ ከኤርትራ በኋላ ያለው ኢትዮጵያ፣ 1990ዎቹ ወዲህ የ EPRDF regime ወቅትን focus የሚያደርግ ነው የሚሆነው። እንግዲህ ሶስት part ይኖረዋል እዚህ presentation ላይ focus አድርጌ እንትን የማደርገው። አንደኛው በመንግስትና በሃይማኖት መካከል ያለው ትስስር። አብዛኛው ሰው ጀነራል የሆነ idea አለው። በ data ደረጃ፣ በ discussion፣ ጋዜጠኞች፣ quote unquote critical mass የሚባለው group፣ journalist ኦቹ፣ web bloggers፣ ሬዲዮ፣ ቴሌቪዥን የውይይት መድረኮች ላይ idea ዎቹ ስለሚነሱ ይታወቃሉ። ግን I think ትልቁ ክፍተት አለ ብዬ የማስበው and I think very fundamentally critical ብዬ የማስበው issue የ theory aspect ነው። እንዴት በኢትዮጵያ ውስጥ ያለው የመንግስትና የሃይማኖትን ትስስር በንድፈ ሀሳብ ደረጃ እንዴት ማየት ይቻላል የሚል aspect እዛ ላይ ትኩረት ያደርጋል። Basically የዚህ presentation 70% I would say ንድፈ ሀሳባዊ ነው የሚሆነው። አብዛኛው ነገር more or less በተለያዩ ሰዎች በተለያየ አጋጣሚ በተለያዩ medium ኦች በመንግስትና በሃይማኖት መካከል ያለውን ትስስር ስላነሱት ማለት ነው።
ምናልባት anecdotal የሆኑ አንዳንድ issue ዎችን አነሳለሁ ያንን justify እንዲያደርግ ማለት ነው። ስለዚህ theoretical ንድፈ ሀሳብ የሆነው ነገር ትኩረት አድርጋለሁ። ስለዚህ የመጀመሪያው ይህንን introductory point ማስቀመጥ ነው። Theoretically በሁለቱ መካከል ያለው ትስስር ምን ይመስላል፣ ከምን አኳያ መቃኘት አለበት የሚለውን ካስቀመጥኩኝ በኋላ የምመጣው ወደ የኢህአዴግ ዘመን 1990ዎቹ አንስቶ እስካሁን ባለው ጊዜ ውስጥ ምናልባት በሶስት በአራት ከፍለዋለሁኝ። እያንዳንዱ ላይ የሆነ የራስ appellations ይኖራሉ። መንግስትና በህዝብ በሃይማኖት መካከል ያለው ትስስር ምን ይመስል እንደነበረ ለማሳየት ሞክራለሁኝ። መዝጊያ የሚሆነው በሁለቱ መካከል ያለው ትስስር አሁን እንዴት ነው፣ ወደፊትስ ምን ሊሆን ይችል ይሆናል፣ or else ሊገጥሙት የሚችሉት ተግዳሮቶችና መልካም አጋጣሚዎች ምን ሊሆኑ ይችላሉ የሚለውን በማንሳት እጠቀልላለሁኝ። Reflexivity ሲባል የሁለት ነገሮች inseparable interaction ነው። የሁለት variables ወይም ሁለት ልምዶች፣ ተሞክሮች ወይም እሳቤዎች በሁለታቸው መካከል ያለው የማይነጣጠል የሆነ ጠንካራ ትስስር የሚያሳይ ነው። Reflexivity ማለት circular ሊሆን ይችላል፣ bidirectional ሊሆን ይችላል። አንዱ አንዱን affect ያደርጋል፣ ሌላውም ሌላውን affect ያደርጋል። በሁለቱ መካከል ያለው ትስስር cause and effect ላይሆን የሚችል ይሆናል። አንዳንዴ አንዱ cause ሊሆን ይችላል፣ አንዱ effect ሊሆን ይችላል። በመንግስትና በሃይማኖት መካከል ያለው ትስስር ማለት ነው። እንዳልኩት ግን ይህ interaction በ through time የተለያየ ገጽታዎች ነበሩት። አንደኛው አንዱ ገኖ የሚወጣበት፣ አንደኛው more of የ deterministic role የሚጫወትበት፣ and then historically, for instance, የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን or church የነበራት role somehow to larger extent decline እያደረገ የመጣበት የኢትዮጵያ ተጨባጭ አይደለም፣ global sociology of religion ላይ Orthodox Christianity ያለው power and influence decline እያደረገ የመጣበትን የ global organizational experience ም ማየት የምንችልበት ነው። ለማንኛውም በሁለቱ መካከል፣ ምክንያቱም በኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ church or ቤተክርስቲያን ከ state ጋር በነበራት ቁርኝነት ትስስር ውስጥ influence ኡ በጣም significant እንደነበረ የምናውቀው ነው። ስለዚህ በሁለቱ መካከል ምን ይመስላል? በነገራችን ላይ ይሄ ከክርስትና ሃይማኖት ብቻ አይደለም የሚገናኘው፣ ከእስልምናም ጋር። አብዛኛዎቹ የ Islamic sultanate quote unquote የሚባሉት or Islamic empires ከኢትዮጵያ ውጭ አብዛኛዎቹ የተነሱት በእስልምና የታሪክ እንትን ውስጥ background ውስጥ የምናገኛቸው ከአባሲያ ኡመያውን አንስታችሁ የመምሉኪ፣ የሙጋል፣ Persian፣ የ Ottoman Empire ሁሉም ጋር ሃይማኖትና የሃይማኖት pure religion የምንለውና የ state quote unquote secular ይሉታል። Secular and secularism፣ secularization፣ እነዚህ ሀሳቦች እመጣባቸዋለሁኝ። የ state operation አለ። አንድ መንግስት ህዝብን ሲያስተዳድር implement የሚያደርጋቸው strategies፣ principles፣ የሚጠቀማቸው ተቋማት ይኖራሉ በአንድ በኩል። በሁለተኛ ደረጃ ደግሞ ideology ይኖራል። Ideology or else የሃይማኖቱ እንትኖች ቀኖናዎች የምንላቸው principles፣ እነዛ aspect ኦች ይኖራሉ ማለት ነው። እና በሁለቱ መካከል የነበረው ትስስር understand ማድረግ በጣም critical ነው ብዬ አስባለሁ። ለዛ ነው reflexivity ን የማነሳው። በሁለቱ መካከል ያለው ትስስር አንዳንዴ high ሊሆን ይችላል or else low ሊሆን ይችላል። አሁን high ስንል ምንን ታሳቢ አድርገን ነው? ይሄ በጥናትና ምርምር ውስጥ social research ላይ dependent እና independent variable ይባላል። አንዱ ቋሚ የሆነ በሌላ factor ኦች በሌሎች ነገሮች ተጽዕኖ የሚያድርበት ሲሆን ይሄ አንድ relationship ነው። ስለዚህ reference point ኣችን ይሄኛ ይሆናል። ለምሳሌ state ከሆነ፣ state independent variable ከሆነ፣ dependent variable ኦቹ ደግሞ ሌሎች ሃይማኖት፣ ዘር ምናምን የምንላቸው ማለት ነው። እዚህ ላይ የሚያመጡት ተጽዕኖ ምንድን ነው ከሚል አኳያ ነው high or low የሚባለው። ለምሳሌ በመንግስትና በሃይማኖት መካከል ያለው ትስስር በጣም ከፍተኛ ሲሆን ወይም state ኡ የ political structure ኡ፣ institutions፣ actor ኦቹ religiously conscious ሲሆኑ reflexivity ው high ይሆናል ማለት ነው። በዛ ደረጃ ሊታይ የሚችል ነው ማለት ነው reflexivity ስንል። በኢትዮጵያ ውስጥ፣ በኢትዮጵያ የ political history ውስጥ በሃይማኖትና በመንግስት መካከል የነበረው ትስስር ቋሚ የነበረ ነው። The question is, as I have pointed out at the very beginning, it's a matter of degree. Literally ሙሉ ለሙሉ የጠፋበት ጊዜ አይታወቅም፣ already የለም።
ሃይማኖት ስል ይሄ ሁሉንም ሃይማኖቶች ይጨምራል። በተለይ መንግስትን አደራጅቶ ህዝብን መምራት ላይ position ይዘው የነበሩ ብዙ እንትኖች ተነስተዋል። በዓለማችን ላይ civilizations ተነስተዋል። አርኖልድ ቶይንቢ እንደሚያስቀምጠው ዓለማችን ላይ 31 ስልጣኔዎች ተነስተዋል። በተለያየ ደረጃ ይከፋፍላቸዋል። Parent፣ first generation፣ second generation፣ aborted። የኢትዮጵያን ስልጣኔ አሁን ለምሳሌ አሁን የተጨናገፉ ስልጣኔ ይለዋል። እንደ ራሻ አይነት civilization satellite civilizations ይለዋል። በዘመናችን ግን አምስት ስልጣኔዎች በህይወት አሉ ይባላሉ። Islamic፣ Western፣ Chinese፣ Persian። በነገራችን ላይ Persian civilization it's not necessarily Islamic civilization። ከዛ share የሚያደርገው ነገር ቢኖርም ከ pre-Islamic የ Zoroastrian የ religious philosophy legacy፣ አሁን ደግሞ በተወሰነ ደረጃ የሺዓ እምነት፣ የሺዓ quote unquote የ understanding of Islam inform የሚያደርገው የራሱ world view ስላለው ማለት ነው። እና እነዚህ ሁሉ ስልጣኔዎች ውስጥ የሃይማኖትና የ state የመንግስት አደረጃጀትና ሃይማኖት በሁለቱ መካከል የነበረው ትስስር በጣም ጠንካራ የነበር ነው። Therefore በኢትዮጵያ ውስጥ ያለው case it's not necessarily exceptional አይደለም። እንግዲህ ብዙ theory ዎች አሉ። State ኦች ለምንድን ነው የሚነሱት? State ኦች ሲነሱ foundation ኣቸው ምንድን ነው? እስከ 19th century የነበሩ ብዙ political philosophers ሄግልን ጨምሮ state ን ከሃይማኖት ውጭ ማሰብ አይቻልም የሚል argument አላቸው። ምክንያቱም religion ስንል፣ ይሄ religion ስል እንደ አንድ ማህበራዊ ተቋም ይውልኝ፣ እንደ አንድ ማህበራዊ ተቋም social institutions ይባላል። ፖለቲካ፣ ኢኮኖሚ፣ religion፣ family፣ እነዚህ ማህበራዊ ተቋማት ይባላሉ። Education እንደ አንድ ማህበራዊ ተቋም ውስጡ ታሳቢ የሚያደርጋቸው critical element ኦች አሉ። በተለይ monotheistic religions የሚባሉት norms and values አላቸው። Norms የምንላቸው ህግና ደንቦች ማለት ነው። Values ደግሞ aspirations፣ ግቦች፣ missions አላቸው። ማን ነው do's and don'ts አላቸው። Prescriptive and proscriptive የሆኑ element አላቸው። ስለዚህ religion ውስጥ by itself state ን establish ለማድረግ basic foundational element ኦች አሉ። Either በ principle ደረጃ or else practically ግልጽ በሆነ መልክ የሰዎችን ባህሪ፣ አደረጃጀት፣ አመለካከት፣ የኑሮ ዘይቤን፣ thinking፣ action ን፣ behavior ን mediate ማድረግ የሚችሉ element ኦች ስላሉበት religion ለ state ኦች ወይም ለመንግስት ለምንለው ነገር መምጣት ትልቅ ቁልፍ ሚና ተጫውተዋል የሚሉ thinkers ነበሩ። Obviously ከዛ በኋላ ቀደም ብሎ የነበሩ obviously የ Enlightenment thinkers ነበሩ ብዙዎቹ። መንግስት የምንለው state የሚባለው ነገር እንደ necessary evil ሆኖ የመጣ ነገር፣ ሰዎች በህብረት መኖር አለባቸው። በህብረት ለመኖር ደግሞ አንዳንድ የሚያስቸግሩ ችግሮች፣ problem ኦች ሊገጥሙ ይችላሉ። የተለየ ሃይማኖት፣ ዘር፣ lived experience፣ world view ስለሚኖር ሁለቱን mediate የሚያደርግ የ secular platform የሚፈጥር institutional አደረጃጀት መኖር ነበረበት። ስለዚህ በ consensus ተፈጠረ ብለው እንደነ Hobbesian political philosophy እዚህ ጋር ይመጣል ማለት ነው። ስለዚህ በአጭሩ ዓለም ላይ ሃይማኖትና state ያላቸው ትስስር ጠንካራ ነው። Theoretically በተወሰነ ደረጃ ድጋፍም እንዳለው ማየት የምንችልበት ነው። በኢትዮጵያ ውስጥ state and religion መካከል የነበረው ትስስር በጣም ጠንካራ እንደነበረ የሚታወቅ ነው። ከ pre-Christian era ውስጥ በእምነት ደረጃ ሰማያዊ የሚባሉ እምነቶችን ይከተሉ እንደነበረ ይነገራል። በተለይ የሰሜኑ ኢትዮጵያ አካባቢ ሰማያዊ ማለቴ የዋሂ or revelatory ማለት አይደለም። ሰማያዊ ማለት ለምሳሌ ጨረቃን ማምለክ፣ ፀሐይን or ጁፒተር ምናምን ነገር የዚ አይነት እምነቶች እንደነበሩ ይታወቃል። ያ እምነት ደግሞ የፖለቲከኞች የሚሾሙበት መንገድ፣ ውሳኔዎች የሚሰጡበትን አግባብ፣ አንድ ሰው ተመርጦ political office በምን መልክ ነው የሚገባው፣ መሰል ነገሮች የነበራቸውን political አደረጃጀት፣ የ political hierarchy ውን ሁሉ define ያደርግ እንደነበረ የ archaeological findings አሉ። አራተኛው መቶ ክፍለ ዘመን ላይ 333 AD እንደሚታወቀው የክርስትና እምነት በኮንስታንቲኖፕል፣ የአሁኑ ኢስታንቡል፣ የክርስትና እምነት official በሆነበት ጊዜ እንግዲህ በግብፅ አድርገው እነ ፍሬምናጦስ ምናምን የሚባሉ የተወሰኑ ሰዎች መጡ። ሃይማኖቱ ኢትዮጵያ ውስጥ ገባ። ስለዚህ ያ through time ገዢ የመሆን አቅም ይፈጥራል። ገዢ መሆን ብቻ አይደለም አቅም የመፍጠር የቻለው፣ Religious synchronization የሚባል አለ። በስነ ሰው የትምህርት መስክ ውስጥ፣ አንትሮፖሎጂ ውስጥ ስነ ሰው ምንድን ነው የሚሉት? ሃይማኖቱ ይመጣና ሰው ለምሳሌ already exist የሚያደርግ cultures አሉ። Culture ኦች ማለት ይሄ man made part of his environment የምንለው ማለት ነው። Already የነበረው culture በ pre-Christian እምነት ላይ የተመረኮዙ norms፣ values፣ customs፣ traditions፣ rituals and folklores ነበሩ። ሃይማኖቱ ሲመጣ በጊዜ ሂደት የተወሰኑትን እያስወገደ የተወሰኑት ጋር ደግሞ synchronized እየሆነ እየተዋሃደ በመምጣቱ ኢትዮጵያ ውስጥ አንድ ትልቅ ነገር ተፈጥሯል። ይህም የ political institutional culture፣ ሃይማኖት ላይ የተመረኮዘ የሆነ institutional political culture ተፈጥሯል። እና ብዙ ጊዜ ይሄ ከእንትን አኳያ አነሳዋለሁ። ብዙ ጊዜ ምንድን ነው በኢትዮጵያ ውስጥ ቀደም ሲል በነበሩት የአጼ ስርዓቶች ውስጥ የነበረው የ elite ኦች exploitation ነው ወይንስ የህብረተሰብ ጭቆና ነው፣ የ elite ኡ ነው ወይንስ የህብረተሰቡ ነው ለሚለው ከሁለቱም በተለይ ይሄ institutional dimensional critical factor ይመስለኛል። ምክንያቱም አንዳንዴ elite ኦቹ individuals የሚኖራቸው ሚና significant ላይሆን ይችላል። ምክንያቱም we are talking about the institution። Institution የምንለው በስነ ማህበረሰብ ጥናት ውስጥ sociologist ኦች define ሲያደርጉት ማንኛውም ተቋም organization ይጨምራል። ማንኛውም institution ውስጡ at least አራት critical element ኦች ይይዛል ይላሉ። አንደኛው norms ናቸው። አንድ ተቋም rules and regulations ይኖሩታል የሚያስፈጽማቸው። ሁለት values አሉ። Values ማለት aspire የሚያደርጋቸው vision ኦቹ፣ ግቦቹ ማለት ነው። ሶስተኛው actors አሉት፣ individuals ማለት ነው፣ የዛን institution aspiration ግብ የሚፈጽሙ። አራተኛው predictability of የ human action behavior፣ ለምሳሌ ምን እንደሚሰራ ይታወቃል። ከዛሬ አንድ ተቋም ውስጥ፣ አንድ NGO ውስጥ በወር ውስጥ፣ በ6 ወር ውስጥ፣ በአመት ውስጥ፣ በ5 10 ዓመት ውስጥ ምን ሊሰራ እንደሚችል idea ይኖራል። ስለዚህ ይህን political institution ስል በኢትዮጵያ የፖለቲካ ታሪክ ውስጥ የክርስትና እምነት መምጣት የነበረውን የፖለቲካ ተቋም የምንለውን አደረጃጀት ውስጡ የፈጠረው political culture አለ። ይህ political culture እንዳልኩት norms የምንላቸው values፣ ግለሰብ ማን ነው፣ individual citizen ማን ነው፣ entitlement የሚገባው ማን ነው የሚለው ነገር define አድርጎ requirement ሸርጦችን ሁሉ spell out እያደረገ ሰዎችን recruit እያደረገ sometimes ሰዎቹ የዚህ ኢትዮጵያ for the most part አብዛኛው ከትግሬና የአማራ ህብረተሰብ ጋር ተያይዘው ነው የሚነሱ። ኢትዮጵያን የ political history significantly ወይም አብዛኛውን የምዕራቡ ዓለም ገዢ ሆኖ የቆየው አስተሳሰብ ወይ Ethiopianist study የሚባለው element ውስጥ ማለት ነው። እና ሌሎች ህብረተሰቦች ደቡብ ውስጥ ኦሮሞ፣ አማራ፣ ማን ነው ማን ነው ወደ ታች south፣ south west፣ eastern part የነበሩ ሰዎች ይህን political institution ሲቀላቀሉ in one or another ይህን political culture ምን ያደርጋሉ? ይቀበላሉ። Passively or አምነውበት ማለት ነው። ስለዚህ individual ምንም ያህል ጠንካራ ቢሆን፣ power ቢኖረው፣ አቅም ቢኖረው፣ critical thinker ቢሆን የ institutional culture ኡ already ለብዙ ሺህ ዓመታት፣ እንግዲህ 3000 ዓመት ነው የሚባለው። አንዳንዶች 6000 ይወስዱታል፣ አንዳንዶች ደግሞ ወደ 100 ዓመት ያመጡታል። የሰሜኑን ጠቅላላ የኢትዮጵያ ታሪክ ኢትዮጵያን understand ስናደርግ የሰሜን ኢትዮጵያ የራሱ history ያለው በሚል assumption ብንወስደው እንግዲህ ለ3000 ዓመታት evolve እያደረገ ወይንም በሌላ ጥሩ ቃል snowball እያደረገ፣ snowball እንትን ማለት ነው። ይሄ ምንድን ነው? በረዶ እንትን አድርጋችሁ ከቸምቸም አድርጋችሁ በእጃችሁ የሆነ በረዶ በረዷማ በሆነ ቦታ ላይ ብትወረውሩ እየቆየ እየወፈረ እየወፈረ ነው የሚሄደው። እና ይህ የ political culture ኡ የ political institution ኦች ውስጥ አንድ ነገር institutions እንትን ናቸው፣ structures ናቸው። እንዳልኩት የራሳቸው predictable የሆኑ element ኦች አላቸው። ግን ውስጡ ከሶፍትዌር ውጭ አይሰራም። ያ ነው culture የምለው ያንን ነው። እና ሰዎች የሚመረጡበት፣ ኢትዮጵያ ከማን ጋር ነው ትስስሯ መሆን ያለበት፣ okay፣ እና መሰል ጉዳዮችን foreign policy፣ local የምትከተላቸውን ፖሊሲዎች ሁሉ inform የሚያደርግ የነበረው ይህ political culture ነው። እና individual ኦቹ ወደዚህ ሲመጡ አንዳንዴ induction አለ፣ ሰዎቹን የማጥበቅና ስማቸውን የመለወጥ ምናምን። ሲገቡ ከክርስትና እምነት በፊት የነበራቸው እምነትና አመለካከት የተለየ ሚና ደውር እንዲጫወቱ በር አይፈቅድም። እንዳልኩት political culture ኡ ጠንካራ ነው።
Established የሆኑ norms and values አሉ። Aspiration ኖቹ ይታወቃል። ምን መስራት እንዳለብህ ይታወቃል። ይሄ ደግሞ በአጭር ጊዜ የመጣ አይደለም። ለብዙ ሺህ ዘመናት እየጠነከረ እንደ ብረት እየፈረጠመ የመጣ means ነው።